መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 26። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር፣ እንደምን ሰነበታችሁ ተማሪዎች፣ ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት በሕፃናት ላይ ከሚደርሱ የመብት ጥሰቶች እንዴት ማምለጥ እንደሚቻል በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የህብረተሰብ ትምህርት የሬዲዮ ትምህርት ዝግጅት ደግሞ ድንገተኛ አደጋ ስለሚያስከትሉ ነገሮችና መወሰድ ስላለበት እርምጃ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ድንገተኛ አደጋዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ድንገተኛ አደጋዎች ሳይታሰቡና ሳይጠበቁ በአንድ አካባቢ ላይ ከፍተኛ ያልተፈለገና አስከፊ ጉዳት ሊያስከትሉ የሚችሉ ክስተቶች ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ እስኪ ሌላ ተጨማሪ ጥያቄ ልጠይቃችሁ። በአካባቢያችሁ ድንገተኛ አደጋ ሊያስከትሉ የሚችሉ ነገሮች ምን ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ በአካባቢያችሁ ድንገተኛ አደጋ ሊያስከትሉ የሚችሉ ነገሮች ተፈጥሯዊና ሰው ሰራሽ መንስኤዎች መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች፣ ተፈጥሯዊ የአደጋ መንስኤ የምንላቸው ከስነ ምድር፣ ከውሃ፣ ከአየር ንብረት ጋር እንዲሁም ከስነ ሕይወት ጋር የተያያዙ አደጋዎች ናቸው። ሰው ሰራሽ የአደጋ መንስኤ የምንላቸው ደግሞ ከቴክኖሎጂ ጋር የተያያዙና ሰው ሰራሽ ክስተቶች ናቸው። ዘመናዊ የቴክኖሎጂ ውጤት ስራን በቀላሉ ለማከናወን እንዲሁም የህብረተሰብን የኑሮ ሁኔታዎች ለማሻሻል ይጠቅማል። ዘመናዊ የቴክኖሎጂ ውጤት የሚመራባቸው በርካታ ነገሮች ለተለያዩ አደጋዎች መንስኤ ሊሆኑ፣ የሰዎች ሕይወትንና ንብረትን ሊያጠፉ ይችላሉ። ተማሪዎች፣ በቤትም ይሁን በትምህርት ቤት አካባቢ አደጋ ሊያስከትሉ የሚችሉ የተለያዩ ነገሮች አሉ። ከቤት ወደ ትምህርት ቤት ስትሄዱ ችግር ሊያጋጥማችሁ ይችላል።
አንዳንድ አደጋዎች የአካል ጉዳት ሊያደርሱ እንዲሁም ለሞት አደጋ ሊያጋልጡ ይችላሉ። ተማሪዎች፣ በቤትም ይሁን በትምህርት ቤት አካባቢ በአግባቡ ካልተጠቀምንባቸው ወይንም ካልያዝናቸው አደጋ ሊያስከትሉ የሚችሉ ነገሮች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ኮረንቲ፣ መርዝ፣ እሳት፣ ፈንጂዎችና የመሳሰሉት ነገሮች በአግባቡ ካልተጠቀምንባቸው ወይንም ካልያዝናቸው በቤትም ይሁን በትምህርት ቤት አካባቢ አደጋ የሚያስከትሉ ችግሮች ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች ኮረንቲ አደጋ የሚያስከትለው እንዴት ነው? ኮረንቲ አደጋ የሚያስከትለው እንዴት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። የፕላስቲክ ሽፋን የሌላቸውን ወይንም ሽፋናቸው የተላጠ የኮረንቲ ሽቦዎችን ስንነካ፣ የኮረንቲ ሽቦዎችን ያለ አግባብ ከነካን፣ በእርጥብ እጅ ወይንም በብረት ነክ ነገሮች ኮረንቲን ከነካን አደጋ ያጋጥመናል በማለት ከመለሳችሁ ትክክል ናችሁ። ስለዚህ የኮረንቲ ፍሰትን የማያስተላልፉ የፕላስቲክ ሽፋን የሌላቸውን ሽቦዎች መንካት አደገኛ ነው። ከፍተኛ ችግር ሊያስከትሉ ይችላሉ። የኮረንቲ አጠቃቀምን በተመለከተ በጣም መጠንቀቅ አለባችሁ። በተጨማሪም የተላጡ ሽቦዎችን ከመንካት መቆጠብ አለባችሁ። ድንገተኛ የተላጡ ሽቦዎች ካጋጠሟችሁ ወዲያውኑ ለአዋቂዎች ወይንም ለሚመለከታቸው ሰዎች መንገር ይገባችኋል። ተማሪዎች መርዝ ምንድን ነው? መርዝ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች መርዝ ከተዋጠ ወይንም ከሰውነት ጋር ከተዋሃደ ጉዳት ወይም ሞት የሚያስከትል ነገር ነው በማለት ከመለሳችሁ ትክክል ናችሁ። በዘመናዊ ህብረተሰብ ለልዩ ልዩ ጉዳዮች ሲባል መርዞች በፋብሪካ ተዘጋጅተው ይወጣሉ። ብዙዎቹ መርዞች የሚፈበረኩት በኢንዱስትሪዎች ነው። መርዞች ኬሚካሎች ሆነው በጠጣር፣ በፈሳሽ ወይም በጋዝ መልክ ይገኛሉ። ሰዎች ለተለያዩ ጉዳዮች ኬሚካሎችን መጠቀም ይችላሉ። ኬሚካሎች መርዘኛ የሚሆኑት ከተሰሩበት ዓላማ ውጪ ጥቅም ላይ ሲውሉ ነው። ከዚህ አኳያ የቆዳ መቃጠል፣ የአይነ ስውርነት ወይም ሞት ሊያስከትሉ ይችላሉ። እንዲህ አይነቶቹን አደጋዎች ለመከላከል በኬሚካሎች ማሸጊያዎች ወይም ማያያዣዎች ላይ ስለ አጠቃቀማቸው የተጻፈ ጽሑፍ ይገኛል። ስለዚህ ማንኛውም ነገር ከመጠቀማችን በፊት ይህን ጽሑፍ ማንበብ አስፈላጊ ነው። በጣም የታወቀው መመሪያ ልጆች ከማይደርሱበት ቦታ አስቀምጡት ይላል። ስለዚህ መመሪያዎችን በመከተል ከመርዞችና ከሌሎች ኬሚካሎች ራሳችሁን ከአደጋ ማራቅ አለባችሁ። ለምሳሌ በረኪና ቆሻሻን ለማስለቀቅ፣ ፍሊት ደግሞ ነፍሳትን ለመግደል፣ ዲቶልና የመሳሰሉ ኬሚካሎች የቤት መጥፎ ሽታን ለማጥፋት ይጠቅማሉ። ከጥንቃቄ ጉድለት የተነሳ ከምግብ ጋር ከተገናኙ ግን መርዝ ይሆናሉ። በሐኪም ያልታዘዘ መድኃኒት መጠቀምና ማንኛውንም ነገር ወደ አፍ ማስገባት አደገኛ ነው። ተማሪዎች፣ የእሳት ቃጠሎ መንስኤዎች ምንድን ናቸው? የእሳት ቃጠሎ መንስኤዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። የእሳት የቃጠሎ መንስኤዎች በደረቅና ሞቃት ወቅት በእጽዋት በተሸፈነ አካባቢ ላይ ጥንቃቄ በጎደለው መልክ የተቀጣጠለ የክብሪት እንጨት መጣል፣ በቀላሉ የሚቀጣጠሉ ነገሮችን የተያያዘ እሳት በሚገኝበት አጠገብ ማስቀመጥ፣ በጥንቃቄ ያልተያዙ በነጭ ጋዝ የሚሰሩ ምድጃዎች ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የእሳት ቃጠሎ በሕይወትና በሀብት ላይ ከፍተኛ ጉዳት ያደርሳል። በነጭ ጋዝ ወይም በኮረንቲ በሚሰሩ ማቀጣጠያዎች ድንገት እሳት ከተነሳ የመጀመሪያ እርምጃችሁ እሳቱ ወደማይደርስበት መሸሽ ይኖርባችኋል። የእሳት አደጋ መከላከያ በአቅራቢያው ካለ አስቸኳይ የስልክ ጥሪ ማድረግ አስፈላጊ ነው። የእሳት አደጋ መከላከያ ተቋማትን የስልክ ቁጥር መያዝ ድንገተኛ የእሳት አደጋ በሚነሳበት ጊዜ በፍጥነት እርዳታ ለማግኘት ይጠቅማል። ተማሪዎች፣ ሌላው የድንገተኛ አደጋ መንስኤዎች ፈንጂዎች ናቸው። ፈንጂዎች የዘመናዊ ቴክኖሎጂ ውጤቶች ናቸው። ጦርነቶች በሚካሄዱባቸው አካባቢዎች አደጋ ለመጣል ፈንጂዎች ጥቅም ላይ ይውላሉ። ፈንጂዎች በጦርነት ወቅት በተለያዩ ስፍራዎች ይቀበራሉ። ሕፃናት መጫወቻ ያገኙ መስሏቸው እየቀጠቀጡ ሊጫወቱበት ይችላሉ። ይህ የሚቀጠቀጥ ነገር ፈንጂ ሊሆን ይችላል። ይህ ፈንጂ ከፈነዳ በአካባቢው ላይ ከፍተኛ የአካል ጉዳትና የሞት አደጋ ሊያስከትል ይችላል። ስለዚህ በሜዳ ላይ ወድቆ የሚገኙ ነገሮችን መቀጥቀጥ ድንገተኛ አደጋ ሊያስከትሉ የሚችሉ ነገሮችን ከመንካት መቆጠብ አለባችሁ። ድንገት እንዲህ ያለ እንግዳ ነገር ካጋጠማችሁ ወዲያውኑ ለታላላቆቻችሁ ወይም ለአዋቂዎች መጠቆም አለባችሁ። ተማሪዎች፣ እስካሁን ስትከታተሉት ከቆያችሁት ትምህርት የተወሰኑ ጥያቄዎችን ልጠይቃችሁ። የመጀመሪያው ጥያቄ መርዝ ምንድን ነው? እደግመዋለሁ፣ መርዝ ምንድን ነው? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ መርዝ ከተዋጠ ወይም ከሰውነት ጋር ከተዋሃደ ጉዳት ወይም ሞት የሚያስከትል ነገር ነው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውንና የመጨረሻውን ጥያቄ ላቅርብላችሁ። ድንገተኛ አደጋዎች ምንድን ናቸው? ድንገተኛ አደጋዎች ምንድን ናቸው? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ድንገተኛ አደጋዎች ሳይታሰቡና ሳይጠበቁ በአንድ አካባቢ ላይ ከፍተኛ ያልተፈለገና አስከፊ ጉዳት ሊያስከትሉ የሚችሉ ክስተቶች ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።